አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራም መናገር አለመቻል፣ መራመድ አለመቻል እና ፕሬዝዳንት ወይም መንግስትን ማየት ምን ማለት እንደሆነ አብረን እናያለን ማለት ነው። Like like እያደረጋችሁ አብራችሁ ይቆዩ። አንድ ህልም አላሚ በህልሙ መናገር እንደማይችል በህልሙ ሲመለከት፣ ለምሳሌ አንድ ሰው በህልሙ ውስጥ ለመናገር እየፈለገ አፉ እንደሚተሳሰር ወይም እንደተሳሰረ ወይም የምላሱ ክብደት ለማለት ፈልጌ ነው። ህልም አላሚው ሀሳቡንና ስሜቱን በትክክል የመግለጽ ችሎታ ስላለው ውስጣዊ ግራ መጋባትና ጭንቀቱን ያመለክታል። እንደዚህ አይነቱ ህልም ህልም አላሚው በእውነተኛ ህይወቱ ውስጥ ራሱን አንደበቱ እንደተሳሰረ እውነቱን ሊገልጽ ይችላል፣ ወይም ሀሳቡን በግልጽ መግለጽ የማይችልበት ሁኔታ ሊፈጠር ይችላል ማለት ነው። አንዳንድ ጊዜ በህልም መናገር አለመቻል ህልም አላሚው ከአካባቢው ሰዎች የመገለል ስሜት ምልክት ሆኖ ሊታይ ይችላል። ይህም ማለት ህልም አላሚው በሌሎች ዘንድ እንዳልተሰማ ወይም እንዳልተረዱት ይሰማዋል ማለት ነው። ይህም የሰውን ግንኙነት ጤናማና ሚዛናዊ በሆነ መንገድ መፍጠር ካለመቻሉ ጋር የተያያዘ ድብቅ ፍርሃቶችን ሊገልጽ ይችላል። በሌላ በኩል እንደዚህ አይነቱ ህልም አንድ ህልም አላሚ በዕለት ተዕለት ህይወቱ ውስጥ የሚያጋጥመው ውጥረትና ጫና የሚያመለክት ሲሆን፣ ይሄ ደግሞ የታሰረ ስሜት እንዲሰማውና እነዚህ ጫናዎች በትክክል መቋቋም አይችልም ማለት ነው። ሁኔታውን እንደገና ለመገምገምና ችግሮችን ለማሸነፍ ጤናማ መንገዶችን መፈለግ አስፈላጊ መሆኑን ያመለክታል። አንድ ህልም አላሚ በህልሙ ውስጥ የመናገር ችግር ካጋጠመው ይህ በራስ የመተማመን ስሜት ወይም ትችት መፍራት ወይም የሌሎችን አስተያየት አለመቀበል እንደሚሰማው ሊያመለክት ይችላል። ይህም በራስ የመተማመን ስሜቱን እንዴት እንደሚያጠናክርና በዙሪያው ካሉ ሰዎች ጋር ውጤታማ በሆነ መንገድ የመግባባት ችሎታውን እንዲያጠናክር ሊያነሳሳው ይችላል። በህልም ውስጥ የምላስ ክብደት ከደካማነትና ከህይወት ሁኔታዎች ጋር ለመጋፈጥ አለመቻልንና የተለያየ ትርጉሞችን ያሳያል። በህልም ውስጥ ያለው ማሳያ በቃላትና መግለጫዎች ራሱን የመከላከል አቅም ማጣትን ያሳያል። ይህም ደግሞ በተቃዋሚዎች ፊት ለፊት፣ በውይይቶች ወይም በህግ ጉዳዮች ላይ የሽንፈት ስሜትን ያመጣል ማለት ነው። በህልም ውስጥ መናገር አለመቻል ወይም የምላስ ክብደት የገንዘብ ችግርንና ለህልም አላሚው ኢኮኖሚያዊ ጉዳዮች በማስተዳደር ትግልን ያንጸባርቃል። እንደዚህ አይነቱ ህልም ህልም አላሚው በግልጽ አንደበቱ የተሳሰረ ወይም መናገር የማይችል ከሆነ በጥንቆላ ወይም በምቀኝነት የተጠቃ መሆኑን ያመለክታል። እንደዚህ አይነቱ ህልም ትኩረትንና በማይታዩ አደጋዎች ጥንቃቄን ያስጠነቅቃል። በሌላ በኩል በህልም ውስጥ የምላስ ክብደት ግዴለሽነትና ለሴቶችና ለመርሆዎች ቁርጠኝነት ማፈግፈግን ያሳያል። እናም አዎንታዊ አቋም ለመያዝ ወይም ለሌሎች እርዳታና ድጋፍ ለመስጠት ፈቃደኛ አለመሆንን ያሳያል ማለት ነው። በህልም ውስጥ መናገር አለመቻል ለታካሚ ሰዎች በበሽታው ላይ ተጨማሪ ህመምን ወይም የጤና መበላሸትን ያሳያል። በቅርብ ሞትንም ሊያመለክት ይችላል። አላሁ አለም። ህልም አላሚው ይህንን ህልም ካየ በኋላ ለጤንነቱ ትኩረትና እንክብካቤ እንደሚያስፈልገው ይጠቁማል። በህልም ድዳነት ወይም ድዳነትን የመሰለ ሰው ማለም ሚስጥራዊ እና ሚስጥሮች የመጨነቅ ምልክት ሲሆን ወይም ስሜቶችንና ሀሳቦችን መግለጽ አለመቻልን ያሳያል። እነዚህ ምስሎች የሌሎችን ፍላጎት ወይም የፍትህ መጓደል ስሜት እና የድጋፍ ፍላጎትን ለመጥራት ጥሪ ሊሆን ይችላል። አንድ ህልመኛ በህልሙ አባቱ ዲዳ እንደሆነ በህልሙ ካለመ በቤተሰብ ህይወት ውስጥ ያልተፈጠረን ውጥረት እና የልጆቹን ድርጊት በሚመለከት እርዳታ ወይም የእርዳታ ስሜቱን መግለጫ ነው። በህልሙ ውስጥ እናት ዲዳ ከሆነች ለልጆቿ ያላትን አሳቢነት ያሳያል። እናም ከውስጣዊም ሆነ ከውጫዊ አደጋ ለመጠበቅ ያላትን ጥልቅ ፍላጎት። በህልሙ ውስጥ ሚስቱ ዲዳ እንደሆነች ካለመ ያልተፈቱ ጉዳዮች መኖራቸውን ያሳያል። ይህም ደግሞ በእሷ ላይ በደረሰባት ኢፍትሐዊ ወይም አስፈላጊ መረጃ እየደበቀች ነውና። በሌላ በኩል ባልየው ድዳ ቢመስል በህልም ውስጥ ከባህሪውና ከስሜቱ ጋር የተያያዙ በርካታ ትርጉሞችን ይይዛል። ምክንያቱም እሱ ከቤተሰቡ የሚደብቀው ጫና ሊኖር ይችላል። በህልም ዲዳ የሚመስሉ ልጆችን መመልከት የጤና ስጋቶች ወይም የወላጅነት ችግሮችን ጨምሮ ብዙ ትርጉሞችን ይይዛል። የማይታወቅ ዲዳ ልጅን መመልከት ህልም አላሚው ያለ ንቃተ ህሊና እየፈጸመ ያለውን ግፍ ይጠቁማል። በህልም መንቀሳቀስ አለመቻል፣ ሰዎች በህልማቸው ውስጥ መንቀሳቀስ እንደማይችሉ ሆነው ያልማሉ። እንደዚህ አይነቱ ህልም ብዙውን ጊዜ የእርዳታ ስሜት ወይም ግቦችን እንዳያሳኩ የሚከለክሏቸውን ወይም በአጠቃላይ ህይወት ላይ ተጽዕኖ የሚያሳድሩትን አሉታዊ ልምዶች ለማስወገድ በሚደረጉ መሰናክሎች ፊት መውደቅን ያመለክታል። አንድ ህልም አላሚ በእግሩ ለመራመድ ለሌላው ድጋፍ እንደሚሰጥ ካለመ፣ ይህም በተለያየ የህይወት ሁኔታዎች ውስጥ ለእሱ እርዳታና ድጋፍ እየሰጠ መሆኑን ያመለክታል። በህልም ውስጥ እንዲራመድ የሚረዳው ሰው ያገኘው ሰው በእውነቱ እርዳታ ያስፈልገዋል ወይም ምክር እና መመሪያ ያስፈልገዋል ማለት ነው። በህልም ሌሎች ሲራመዱ የረዳውን ሰው እድሜ ማራዘም እንደሚቻል ወይም በህይወቱ ውስጥ ትክክለኛ ወደሆነ አቅጣጫ እንዲመራ ፍላጎቱን ያሳያል። በህልም ፕሬዝዳንቱን ወይም የሀገር መሪውን ማየት። በህልም ፕሬዝዳንቱን ማየትና ከእሱ ጋር መነጋገር የሸቀጦች ልውውጥ፣ የሀብት መጨመርና የተትረፈረፈ ሀብት ሊያመለክት ይችላል። አንድ ህልም አላሚ ከፕሬዝዳንቱ ጋር ሲጨባበጥ በህልሙ ቢመለከት ህልም አላሚው ለመድረስ እየሞከረ ያለውን የተከበረ ቦታ ላይ መድረሱን ያመለክታል። ከፕሬዝዳንቱ አጠገብ መራመድ ደግሞ ወይም ከፕሬዝዳንቱ ጋር አብሮ መጓዝ የጥሩነትና የጥቅማ ጥቅሞች መመለሻን ያመለክታል። እንዲሁም ህልም አላሚው በአስተዳዳሪው ይሁንታ ላይ ያደረገውን ሙከራ ያመለክታል። አንድ ህልም አላሚ ከፕሬዝዳንቱ ጋር ስትጋባ ካየች ወይም ፕሬዝዳንቱን እንዳገባች ካየች የደስታና የስነ ልቦና ምቾት ምልክት ነው። እናም ሁሉን ቻይ የሆነው አምላክ ለእሷ ምኞቷን ሁሉ ይፈጽምላታል ማለት ነው። ውድና የተከበራችሁ የዩቲዩብ ቤተሰቦቼ፣ መራመድ ወይም መናገር አለመቻል እንዲሁም ደግሞ ፕሬዝዳንቱን ማየት ወይም የሀገር መሪውን ማየት ምን ማለት እንደሆነ በተቻለ መጠን አስደምጫችኋለሁ። እንደወደዳችሁ ተስፋ አድርጋለሁ። Like like እያደረጋችሁ አብራችሁ ስለቆያችሁ እጅግ ከልብ እያመሰገንኳችሁ በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።